በሐምሌ ወር መጨረሻ ሳምንት ጠቅላይ ሚኒስትር አብይ አህመድ ወደ አስመራ አመሩ። ለወትሮው ወደ ውጭ ሀገር በሚሄዱበት ጊዜ መንግስታቸው የሚያስተዳድራቸው የመገናኛ ብዙሃንና ካሜራማንን ይዘው ይጓዙ ነበር። በዚያ ቀን ግን አልሆነም። የመንግስት ልሳን ናቸው የሚባሉ የመገናኛ ብዙሃንም ከጠቅላይ ሚኒስትሩ ጋር ሳይጓዙ ቀሩም። እነዚህ የመገናኛ ብዙሃንም ይሁን ሌላው የኢትዮጵያ ሕዝብ የጠቅላይ ሚኒስትሩ አስመራ መገኘትን የሰማው ከጠቅላይ ሚኒስትር ጽህፈት ቤት የፌስቡክ ገጽ ነው። የጉዟቸው አጀንዳም ግልጽ አልነበረም። ከእርሳቸው ጋር ሌሎች የመንግስት ባለስልጣናት አብረው ስለመሄዳቸውም የተባለ ነገር የለም። በጉዟቸው ማግስት ግን የኤርትራ ቴሌቪዥን አንድ ያልተለመደ ዜና አሰማም። የኢትዮጵያው ጠቅላይ ሚኒስትር የኤርትራ ወታደራዊ ማሰልጠኛ ጣቢያ ሆኖ ሳዋን ጎበኙ የሚል ነበር። ይህ በኤርትራ ታሪክ የመጀመሪያው ነው። ከ30 ዙሮች በላይ የኤርትራ ሰራዊትን ያሰለጠነው የሳዋ የጦር ሰፈርን የጎበኘ አንድም የውጭ ሀገር መሪ አልነበረም። ይህ ከሆነ ከ2 ወራት በኋላ በጥቅምት የመጀመሪያ ሳምንት የኤርትራው ሰው ወደ ኢትዮጵያ መምጣታቸውን አሁንም የጠቅላይ ሚኒስትር ጽህፈት ቤት የፌስቡክ ገጽ ነገረን። የመንግስት መገናኛ ብዙሃንም ዘገቡት። ለ3 ቀናት የቆየው የአቶ ኢሳያስ የኢትዮጵያ ጉብኝትም ዓላማው እንዲሁ ግልጽ አልነበረም። ሆኖም የአገሪቱን አየር ኃይልና ወታደራዊ ተቋማት መጎብኘታቸው ለብዙዎች አሳማኝ አልነበረም። የሆነው ሆኖ ፕሬዚደንት ኢሳያስ ከኢትዮጵያ በተመለሱ በ15ኛው ቀን ወያኔ መጥፋት አለበት የሚል መግለጫ ወጡ። ጥቅምት 1 2013 ይህንን መግለጫቸውን ካወጡ ከ3 ቀናት በኋላ በትግራይ ጦርነቱ ተጀመረም። የትግራይ ኃይሎች በራሳቸው በኢትዮጵያውያን ወታደሮች በሰሜን እዝ አባላት ላይ ግፍና ጭካኔ የተሞላበት ክህደት ፈጽመዋል በሚል የተገለጸው ጥቃትና የእሳቸው መግለጫ ስለመያያዙ ግን እዚህ ጋር ማረጋገጫ የለም። ጦርነቱ እየተካሄደ በነበረበት የመጀመሪያዎቹ ቀናት የትግራይ ክልል መሪዎች የኤርትራ ሰራዊት በዚህ ጦርነት አለመሳተፉን ጠቀሱ። እናመሰግናለንም አሉት። እንደገና ከጥቂት ቀናት በኋላ የኤርትራ መንግስት ወታደሮቹን አዘመተብን አሉ። እነዚህ የትግራይ ክልል መሪዎች ምርኮኞች ያሏቸውን ሰዎችም በቴሌቪዥኖቻቸው አሳዩ። ማረጋገጫ ባይገኝም ለዚህ አጻፋ ነው ያሉትን ጥቃትም በአስመራ ላይ ሰነዘሩ። ሚሳይሎችም ወደ አስመራ ተምዘገዘጉ። እንዲያም ሆኖ ጠቅላይ ሚኒስትሩና የኤርትራ መንግስት ኢሳያስ አፈወርቂ በዚህ ጦርነት ላይ እየተሳተፈች አለመሆኗን ገለጹ። እነዚህ ሁሉ የቅርብ ሁነቶችን በማስታወስም ኤርትራ በእርግጥ በትግራይ ክልል እየተካሄደ ባለው ጦርነት ላይ ተሳትፋለች ወይንስ የትግራይ መሪዎች ተሳትፋለች የሚሉት ሐሰት ነው የሚለው ጉዳይ አወዛጋቢ ሆኖ ቀጥሏል። እኛም የቢቢሲ ሰሞኑን ያስነበበውን ዘገባ ከዚህ እንደሚከተለው ማቅረብ ጀመርን። በዚህ ዝግጅት የምናስደምጣቸው ኢትዮ ፎረም ያጣራውን መረጃ ሳይሆን ቢቢሲ ያጠናቀረውን ዝግጅት መሆኑን ለማሳወቅ እንወዳለን። አብረን እንቆይ። ከጊዜ ወደ ጊዜ እየሻከረ የመጣው የፌዴራል መንግስትና የትግራይ ክልል ግንኙነት የማይታረቅ ደረጃ ደርሶ ወደ ወታደራዊ ውጊያ ከተሸጋገረ ከ3 ሳምንታትም በላይ ተሻግሯል። ጠቅላይ ሚኒስትር አብይ አህመድ ጥቅምት 24 2013 ዓ.ም የትግራይ ጸጥታ ኃይሎች በትግራይ የሚገኘውና ትልቁን በትጥቅ የተደራጀውን የመከላከያ ሰሜን ዕዝ ካምፕ ላይ ጥቃት መፈጸሙን ገልጸው ወታደራዊ እርምጃ እንዲወሰድ ትዕዛዝ ማስተላለፋቸውም ይታወሳል። ውጥረቱ ወደ ወታደራዊ ግጭት ከማምራቱ በፊት በፌዴራል መንግስትና የትግራይ ክልልን በሚመራው ህወሓት መካከል የነበረው መቃቃር የተባባሰው በኮሮና ወረርሽኝ ምክንያት የፌዴሬሽን ምክር ቤትም ሆነ ፓርላማው በሀገሪቱ ታቅዶ የነበረው ምርጫ እንዲራዘም የሰጡትን ውሳኔ ባለመቀበል የትግራይ ክልል የተናጥል ምርጫ ማድረጉን ተከትሎ ነው። የፌዴራል መንግስቱ ይህ ህገ መንግስታዊና ተቀባይነት የሌለው ባለው በዚህ ምርጫም ህወሓት በማሸነፉ ህጋዊ አስተዳደር መስርቻለሁ ብለዋል። ለሳምንታት በዘለቀው ግጭት የሀገሪቱ መከላከያ ሰራዊት ዋና የምትባለውን የሽረን፣ አድዋን፣ አክሱምና አዲግራትን ጨምሮ በምዕራባዊ ትግራይ ግዛቶችን ተቆጣጥሯል። እንዲሁም በደቡብ በኩልም ራያን በቁጥጥሩ ስር አድርጓል። በግጭቱ የሞቱትና የቆሰሉት አካላት እንዳሉ ከሁለቱም ወገን ቢጠቀስም ቁጥሩ ግን በይፋ አልተነገረም። ከዚህ በተጨማሪ ከኢትዮጵያ ሸሽተው ወደ ሱዳን የሚገቡ ተፈናቃዮች አሃዝም በከፍተኛ ሁኔታ እየጨመረ መምጣቱን ያስታወቀው የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን UNHCR አሃዙን ከ40,000 በላይ ያደርሰዋል። በትግራይ ክልል የሚደረገው የአየር ጥቃትም መቀጠሉ ተገልጿል። የአገሪቱ ጠቅላይ ሚኒስትር አብይ አህመድ ጦርነቱ ውስንና በተወሰኑ የህወሓት አባላት ላይ ያነጣጠረና ህገ መንግስትን ለማስከበር እየተወሰደ ያለ እርምጃ መሆኑን ገልጸው በቅርቡ እንደሚጠናቀቅ መግለጻቸውም ይታወሳል። የትግራይ ክልል በበኩሉ ከተለያዩ አቅጣጫዎች ጦርነት እንደተከፈተበትና ህዝቡም ላይ እያነጣጠረ እንደሆነ ይጠቅሳል።
በሁለቱ ኃይሎች መካከል ያለው የውጊያው ሌላ ገጽታ ደግሞ የአገር ውስጥ ግጭት ቢሆን የጎረቤት ሀገር ኤርትራ በግጭቱ ውስጥ እጇን አስገብታለች መባሏና ያላት ሚና ጥያቄ ሆኗል። ኤርትራ ሰራዊቷን በድንበር በኩል በሽራሮ እንዲሁም ባላማጣ በኩል ከፌዴራል መከላከያ ሰራዊት ጋር እንዳሰለፈች የትግራይ ክልል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል ተናግረዋል። የኤርትራ መንግስት በቀጥታ ተሳታፊ መሆኑን ህዳር 1 2013 ዓ.ም በሰጡት መግለጫ ያስታወቁት ርዕሰ መስተዳድሩ የኤርትራ ሰራዊት አባላት በምዕራብ ትግራይ በኩል ከፍተኛ ድብደባ ፈጽመዋል ሲሉም ከሰዋል። የኤርትራ ሰራዊት አባላት ከፌዴራል መንግስት ጋር በመወገን በሁመራ በኩል በከባድ መሳሪያ የታገዘ ጥቃት እንደፈጸሙና ድንበር ጥሰው በባድመ በኩል በመግባት ጦርነት ከፍተዋል ብለዋል በወቅቱ በሰጡት መግለጫ። ይህንን ተከትሎም ከትግራይ ክልል የተነሱ ተወንጫፊ ሮኬቶች በኤርትራ መዲና አስመራ የሚገኘውን ዓለም አቀፍ የአየር ማረፊያ ኢላማ አድርገው ተተኩሰዋል። አየር ማረፊያው የኤርትራ አየር ኃይልም የሚገኝበት ነው። ከክልሉ የተነሱ ሶስት ሚሳይሎች ወደ ኤርትራ የተወነጨፉ ሲሆን አንደኛው አየር ማረፊያው አካባቢ ሲወድቅ፣ ሁለቱ ደግሞ መኖሪያ ሰፈሮች መውደቃቸውን ነዋሪዎች ተናግረዋል። ኤርትራና ኢትዮጵያ በሚያዋስነው ድንበር በኩል በተለያዩ ግንባሮች ከባድ የጦር መሳሪያዎች የተሳተፉበት ውጊያ መደረጉንም ቢቢሲ ከምንጮቹ ሰማሁ ብሏል። ግጭቶቹ በአሊቴና፣ በዛላምበሳ፣ ጾሮናና መረብ በኩል መከሰቱንም ሪፖርት ተደርጓል። እነዚህ ቦታዎች በኢትዮ ኤርትራው ከ1990 እስከ 1992 በቆየው ወቅት የግጭቱ ገፈት ቀማሽም ነበሩም። የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳሌህ የትግራይ ክልል ፕሬዚዳንት ክስ ማጣጣላቸውን ሮይተርስ ህዳር 1 2013 ባወጣው ዘገባ አመልክቷል። ይህ ውስጣዊ ግጭት ነው፣ እኛ የግጭቱ አካል አይደለንም ሲሉ የውጭ ጉዳይ ሚኒስትሩ በስልክ እንደገለጹት ሮይተርስ ዘግቧል። በለንደን የሚገኘው የኤርትራ ኤምባሲ በበኩሉ የዩናይትድ ኪንግደም የኢንተር ፓርቲ የፓርላማ ቡድን የትግራይ ክልል ከኤርትራ አደጋ ተጋርጦበታል ብሎ የሰጠውን መግለጫ አጣጥሎታል። በጃፓን የኤርትራ አምባሳደር እስጢፋኖስ ሀብተ ማርያም ለኮመንዌልዝ የውጭ ጉዳይ ቢሮ በጻፉት ደብዳቤ የትግራይ ክልል ከኤርትራ መንግስት በኩል አደጋ ተጋርጦበታል በሚል ያወጣውን የፓርላማ ቡድን ሪፖርት አይቀበልም ብለዋል። በጸረ ህወሓት ትዊታቸው የሚታወቁት አምባሳደሩ አስመራ ላይ የተወነጨፉት ሚሳይሎችን በተመለከተም ምላሽ ሰጥተዋል። ህወሓት ህገወጥ የሆነና የሐሞተ ቢስ ተግባር ህዳር 4 2013 አከናውኗል ያሉት አምባሳደር እስጢፋኖስ የኢትዮ ኤርትራ ጦርነትም በመጀመሩ ህወሓትን ወንጅለዋል። አምባሳደሩ ይህንን ይበሉ እንጂ እስከ 100,000 የሚሆኑ ሰዎችን የነጠቀው ጦርነትን የጀመረችው ኤርትራ መሆኗን የግልግል ዳኝነት ኮሚሽን ማስታወቁ የሚታወስ ነው። ከዚህ ምላሽ ውጭ ኤርትራ ዝምታን መርጣለች። የኤርትራ መንግስት ሚዲያም ስለ ግጭቱ የጠቀሰው ነገር የለም። ነገር ግን የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በበኩላቸው የህወሓትን ድርጊት ማጉላት አያስፈልግም በማለት ህዳር 9 በትዊተር ገጻቸው ላይ አስፍረዋል። በ11ኛው ሰዓት የሚጠበቅና ትርጉም የሌለው ድርጊት ማጉላትም ሆነ ምላሽ መስጠት አያስፈልግም ብለው ያሰፈሩ ሲሆን የየትኛውን ድርጊት እንደሆነ ግን በግልጽ አልጠቀሱም። የኢትዮጵያ ጠቅላይ ሚኒስትር አብይም ሆኑ የኢትዮጵያ ከፍተኛ ጀነራሎች የተወሰነው የሰራዊት ከኤርትራ ድንበር በኩል የህወሓትን ኃይል እንደተፋጠጡ አመላክተዋል። የትግራይ ኃይል የሰሜን ዕዝን ማጥቃቱን ተከትሎ የተወሰነው የሰራዊቱ አካል ሁለቱ ሀገራት የሚያዋስናቸው ድንበርን አቋርጠው ወደ ኤርትራ ገብተዋልም ተብሏል። በቅርቡ በጠቅላይ ሚኒስትር አብይ አህመድ ጥሪ ተደርጎላቸው ወደ ውትድርና ኃላፊነት የተመለሱት ሌትናንት ጀነራል ባጫ ደበሌም ከትግራይ ኃይል ጥቃት የተረፉ የሰራዊቱ አባላትን በዛላምበሳ፣ ራማና ሽራሮ መጎብኘታቸውን አስታውቋል። ለሌትናንት ጀነራሉም ሆነ የጠቀሷቸው የሰራዊቱ አባላት የሚገኙባቸው ቦታዎች የኤርትራ ግዛቶችን ተገን ሳያደርጉ መዋጋቱ የማይቻል ነው። ከዚህ በተጨማሪም የኢትዮጵያ ወታደሮች በበርካታ የኤርትራ ከተሞች እየታዩ ሲሆን ቁስለኛ የሰራዊቱ አባላትም በሀገሪቱ በሚገኙ ሆስፒታሎች ሕክምና እየተደረገላቸው መሆኑንም ቢቢሲ ትግርኛ ከነዋሪዎቹ ከምንጮች ሰምቻለሁ ይላል። ከዚህ በተጨማሪ በኤርትራ ደቡባዊቷ ከተማ ሰንዓፈ በሚገኝ የመንግስት ሆስፒታል የሰራዊቱ አባላት ሕክምና እየተደረገላቸው እንደሚገኝ ቢቢሲ ከታማኝ ምንጭ ያገኘው መረጃም ያስረዳል።
በህወሓትና በኤርትራ አመራር በኩል ያለው ቁርሾ የቀደመ ቢሆንም የኢትዮ ኤርትራ ጦርነት ግንኙነቱን የቋጨ ሆኗል። በተለይ በድንበር ግጭቱ ሶስተኛው ዙርና በግንቦት ወር 1992 ዓ.ም የኢትዮጵያ ሰራዊት የኤርትራን መከላከያ አሸንፎ የደቡብ ምዕራብ በርካታ ግዛቶችን ተቆጣጥሮ ነበር። ሽንፈቱ ለፕሬዝደንት ኢሳያስ አፈወርቂ አሳፋሪ የነበረ ሲሆን በኤርትራውያን ዘንድም የድንበር ጦርነቱን እያካሄዱ ያሉበት መንገድ ትችትን እንዲያስተናግዱ ምክንያት ሆኗል። ህወሓት መራሹ የኢትዮጵያ መንግስት ኤርትራን ከዓለም አቀፉ ዲፕሎማሲ እንድትነጠል የተሳካ ስራ ሰርቷል የሚሉም አሉ። ለረጅም ጊዜያትም ኤርትራ ከዓለም አቀፉ ማህበረሰብ የተገለለች ሆና ቆይታለች። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ምንም እንኳን ዓለም አቀፍ የድንበር ኮሚሽን ግዛቶቹ ለኤርትራ ቢወስንም የምዕራባውያን መንግስታት በድንበር ግጭቱ ላይ ከህወሓት መራሹ የኢትዮጵያ መንግስት ጋር ወግነዋል በማለት ሲወነጅሉም ነበር። የቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊና የምዕራባውያን አጋሮቻቸው እሳቸውንም ከስልጣን ለመገልበጥ ያሴሩብኛል ብለዋል ፕሬዚደንት ኢሳያስ። በምላሹም ኤርትራ የኢትዮጵያ ተቃዋሚ ታጣቂ ኃይሎች የሆኑት ግንቦት 7፣ የኦሮሞ ነጻነት ግንባር፣ የኦጋዴን ነጻነት ግንባር ደምሂት መቀመጫ ሆና ነበር። ኢትዮጵያ የኤርትራ ተቃዋሚዎችንም ትደግፍ ነበር። ፕሬዚደንት ኢሳያስ በቀጠናው ላይ አለመረጋጋት በመፍጠርና በሶማሊያ እስላማዊ ታጣቂዎችን ይደግፋሉ በሚልም የተባበሩት መንግስታት ማዕቀብ ቢጣልባትም ኤርትራ በዚህ ውንጀላ በፍጹም አትስማማም። ፕሬዚደንት ኢሳያስ አገራቸው ጦርነት ላይ ናት በማለትም ለዲሞክራሲያዊ ለውጦች እምቢተኝነት ተቺዎቻቸውን ለማሰር፣ ነጻ ሚዲያዎችን ለማገድ፣ አስገዳጅ ብሔራዊ አገልግሎትን በህዝባቸው ላይ ለመጫን ተጠቅመውበታል። በተለይም አስገዳጁ ብሔራዊ አገልግሎትን ተከትሎ በመቶ ሺዎች የሚቆጠሩ ኤርትራውያን ከሀገራቸው እንዲፈናቀሉ ምክንያት ሆኗል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ካከናወኗቸው ዋነኛ ተግባራት መካከል በሁለቱ ሀገራት መካከል እርቅ ማውረድ ነው። ግንቦት 28 2010 ዓ.ም የኢህአዴግ ስራ አስፈጻሚ ኮሚቴ የድንበር ኮሚሽን ውሳኔን ሙሉ በሙሉ እንደሚቀበልም ወሰነ። ይህ ውሳኔ አጨቃጫቂ የተባለችውን የባድመን ግዛት ለኤርትራ የሰጠ ነበር። ለረጅም ዘመናትም ኤርትራ የኮሚሽኑን ውሳኔ ኢትዮጵያ ያለ ቅድመ ሁኔታ ካልተቀበለች ውይይት አይኖርም ስትል ቆይታለች። የኢህአዴግ ስራ አስፈጻሚ ኮሚቴ ውሳኔውን ካሳለፈ ከ2 ሳምንታት በኋላ ሰኔ 13 2010 ዓ.ም ለሁለቱ ሀገራት ህዝብ አስደናቂ ነገር ተፈጠረ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ያለውን ሁኔታ በጥልቀት ለመረዳትና የወደፊቱን አቅጣጫ ለመቀየስ በሚል ልዑካቸውን ወደ አዲስ አበባ እንደሚልኩ አስታወቁ። በዚህ ንግግራቸው ላይ ጠላት ለሚሉት ህወሓት ጨዋታው አብቅቷል አሉ። በወቅቱ ያደረጉት ንግግር አገራቸው ከኢትዮጵያ ጋር ልትደርሰው ባሰበችው ግንኙነት ጠላታቸው ብለው የሚያስቡትና በወቅቱም የኢህአዴግ አካል የነበረው ህወሓትን አለማካተቱ አመላካች ነበር። ፕሬዚደንት ኢሳያስ ከ2 አስርት ዓመታት ቆይታ በኋላ አዲስ አበባን በጎበኙበት ወቅት ከህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ጋር ግን ተገናኝተው ነበር። ሁለቱ መሪዎች ዛላምበሳ ላይ በመስከረም ወር 2011 ዓ.ም በነበረው የዛላምበሳ የሁመራ ኡምሃጅራ ድንበር መከፈትም በነበረው ዝግጅት ላይም እጅ ለእጅ ተጨባብጠዋል። ከዛ በፊት ግን ጠቅላይ ሚኒስትር አብይ ሐምሌ 1 2010 ዓ.ም ወደ አስመራ መጓዛቸው ዓለምን ያስደመመ ነበር። ከዚህ ቀደምም ከኢትዮጵያ ጋር ሰላም እንዲፈጠር በርካታ ጊዜ ቢሸመግሉም ፕሬዚደንት ኢሳያስ በእንቢተኝነታቸው ጸንተው ነበር። ጠቅላይ ሚኒስትር አብይ በኤርትራ መዲና አስመራም በተቀላጠፈ ትግርኛቸው የሰላም የምጣኔ ሀብት ትብብር መጠንሰሱን በተናገሩበት ወቅት የበርካታ ኤርትራውያን ልብ ማሸነፍ ችለዋል። ባፈረስነው ድልድይና በገነባነው የጥላቻ ግንብ ልጆቻችን እንዲገነቡት ሸክም አንጥልባቸውም ብለዋል። ውድ የኤርትራ ሕዝብ ጦርነትም ሆነ የጦርነት ድምፅ ይበቃችኋል፣ ሰላም ይገባችኋል በማለት ተናግረዋል። ባልተጠበቀ ሁኔታ ለ2 አስርት ዓመታት ተፋጠው የነበሩ ሀገራትም ወደ ሰላም ማምጣታቸውን ተከትሎ ጠቅላይ ሚኒስትር አብይ የኖቤል የሰላም ሽልማትንም አሸነፉ። በህዝባዊ ወያነ ሓርነት ትግራይ ህወሓት፣ የኤርትራ ነጻ አውጪ ግንባር፣ በኋላም ህግደፍ፣ ህዝባዊ ግንባር ንዲሞክራሲ ፍትህ ደርግን ከማሸነፋቸው በፊት ግንኙነታቸው የተመሳቀለ ነበር። በአውሮፓውያኑ 1975 ቁልፍ የሚባሉ የህወሓት መስራቾች በቀድሞው የኤርትራ ነጻ አውጪ ግንባር አማካኝነት ኤርትራ ውስጥ ሰልጥነዋል። በወቅቱ ከነበረው የመንግስቱ ኃይለማርያም አመራር ጋርም ወሳኝ የሚባሉ ውጊያዎችን በተለይም በአውሮፓውያኑ 1985 በአንድ ላይ ተሰልፈው ተዋግተዋል።
ሆኖም በርዕዮተ ዓለም ልዩነት ምክንያት ግንኙነታቸው ሙሉ በሙሉ ያቋረጡባቸውም ጊዜያትም ነበሩ። ነገር ግን ከ1988 ጀምሮ ሁለቱም አካላት መረዳዳት ጀመሩ። በተለይም ህወሓት ኢህአዴግ አዲስ አበባን በተቆጣጠረበት በ1983ቱ የኤርትራ ተዋጊዎችና ኮማንዶዎች አብረው ነበሩ። የደርግ ስርዓትም ከተገረሰሰ በኋላ ለ7 ዓመታት ያክል ሰላማዊ የሚባል ግንኙነት የነበራቸው ሲሆን ጠንካራ የኢኮኖሚ ትብብርም መስርተው ነበር። ወጣቶቹ መሪዎች ጠቅላይ ሚኒስትር መለስ ዜናዊና ፕሬዚደንት ኢሳያስ አፈወርቂ ወዳጅነታቸው የጠነከረ ቢሆንም እየቆየ ግን መሸርሸር ጀመረ። ይህም ቁርሾ ወደ ጦርነት አድጎ በሁለቱ ሀገራት መካከል ለተከሰተው ደም አፋሳሽ ጦርነት ምክንያት ሆነ። ለዚህም ነው ህወሓት ወደ ኤርትራ ጣቷን ብትጠቁም የማያስገርም የሚሆነው። አበቃን። ቸር ያሰማን።